በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምንሰነበታችሁ፣ እንዴት ሳላችሁ? በያላችሁበት ፍጹም የእግዚአብሔር ሰላም የእናታችን የድንግል ማርያም ምልጃና ፍቅር አይለያችሁ አይለየን እያለን እነሆ ዛሬም እንደተለመደው የምዕራፍ 4ን የ35ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር እንዲዘንላችሁ ቀረብን። ለዛሬም አራት ተወዳዳሪዎች ይገኛሉ። ስማቸውን ለማስተዋወቅ እቴነሽ ወለተ መስቀል ከዱባይ፣ ሄለን ወለተ መድን ከዱባይ፣ ሳራ ወለተ ማርያም ከዱባይ፣ አድባር ወለተ ኢየሱስ ከሳውዲ ናቸው። ውድ አድማጮቻችን ይህ ጥያቄና መልስ የተወሰደው በማህበረ ቅዱሳን ተዘጋጅቶ ከቀረበው 420 ጥያቄዎች እስከ መልሶቻቸው ከሚለው መጽሐፍ ነው። ምናልባትም መጽሐፉን የምታገኙ ገዝታችሁ መጠቀም የምትችሉ መሆኑን በዚሁ እናሳውቃለን። መልካም ቆይታ። መልካም ተወዳዳሪዎቻችን እንኳን ደህና መጣችሁልን። በእውነት እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እያለን ቀጥታ ወደ ጥያቄና መልሱ ነው የምናመራው። የመጀመሪያዋ ተጠያቂ አድባር ወለተ ኢየሱስ።
ጥያቄ ተራ ቁጥር 1።
ጥያቄ ተራ ቁጥር 1፣ አማኑኤል ማለት ምን ማለት ነው? አማኑኤል ማለት ምን ማለት ነው? ሀ እግዚአብሔር ብርሃን ነው። ለ እግዚአብሔር ፍቅር ነው። ሐመርሃ እግዚአብሔር ከኛ ጋር ነው። መ እግዚአብሔር ፈጣሪ ነው።
ሐመርሃ እግዚአብሔር ከኛ ጋር ነው ማለት ነው።
በትክክል ተመልሷል። ቀጣይ ሳራ ወለተ ማርያም።
ጥያቄ ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ የጌታችን ደቀ መዛሙርት ምን በማድረጋቸው ነው ፈሪሳውያኑ ቀርበው ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም ያሉት? የጌታችን ደቀ መዛሙርት ምን በማድረጋቸው ነው ፈሪሳውያኑ ቀርበው ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም ያሉት? ሀ ስላልጾሙ፣ ለ ሰንበትን ስላላከበሩ፣ ሐመርኋ እጃቸውን ሳይታጠቡ ስለበሉ፣ መ ብሉይ ኪዳን አያስፈልግም ስላሉ።
መልሱ ሐመርሃ ነው።
ሐመርኋ እጃቸውን ሳይታጠቡ ስለበሉ ነው። ቀጣይ ወለተ መስቀል።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ አምላክነቱን በገለጠ ጊዜ የነበሩት ሶስት ደቀ መዛሙርት እነማን ነበሩ? ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ አምላክነቱን በገለጠ ጊዜ የነበሩት ሶስት ደቀ መዛሙርት እነማን ነበሩ? ሀ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ እና ቅዱስ እንድሪያስ። ለ ቅዱስ ፊልጶስ፣ ቅዱስ ቶማስ እና ቅዱስ ታዲዮስ። ሐመርኋ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ እና ቅዱስ ዮሐንስ። መ ቅዱስ ናትናኤል፣ ቅዱስ ስምዖን እና ቅዱስ ማርቆስ።
ሐመርሃ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ።
በትክክል ተመልሷል። ቀጣይ ሄለን ወለተ መድን።
ጥያቄ ቁጥር 16።
ጥያቄ ተራ ቁጥር 16፣ በመንፈስ ድሃዎች የሆኑ ብፁዓን ናቸው። በመንፈስ ድሃዎች የሆኑ ብፁዓን ናቸው። ሀ መንግስተ ሰማያት የእነርሱ ናትና፣ ለ መጽናናትን ያገኛሉና፣ ሐመርኋ ምድርን ይወርሳሉና፣ መ እግዚአብሔርን ያውታልና።
ሀሌታው ሀ መንግስተ ሰማያት የእነርሱ ናትና።
በትክክል ተመልሷል። ቀጣይ ሁለተኛ ዙር ተጠያቂ ወለተ ኢየሱስ።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ የነቢያት ትንቢት ፍጻሜ የሆነውን ጌታችንን ሳያይ ሞትን እንደማይቀምስ በመንፈስ ቅዱስ ተረድቶ የነበረው ሰው ማን ነው? የነቢያት ትንቢት ፍጻሜ የሆነውን ጌታችንን ሳያይ ሞትን እንደማይቀምስ በመንፈስ ቅዱስ ተረድቶ የነበረው ሰው ማን ነው? ሀ ቀነናዊ ስምዖን፣ ለ ስምዖን ጴጥሮስ፣ ሐመርኋ አረጋዊ ስምዖን፣ መ ስምዖን መስሪህ።
ሐመርሃ አረጋዊው ስምዖን ነው።
በትክክል ተመልሷል። ቀጣይ ተጠያቂ።
ጥያቄ ተራ ቁጥር 6።
ጥያቄ ተራ ቁጥር 6 የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ያለው ማን ነው? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ያለው ማን ነው? ሀ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ፣ ለቅዱስ ጴጥሮስ፣ ሐመርኋ ልጇ የታመመባት ከነዓናዊት ሴት፣ መ ይሁዳ።
መልሱ ሐመሩሃ ነው።
በትክክል አልተመለሰም። ሀ ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቀጣይ ተጠያቂ።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12 በቤተ ክርስቲያን ታሪክ የመጀመሪያው የሐዲስ ኪዳን ሰማዕት ማን ነው? በቤተ ክርስቲያን ታሪክ የመጀመሪያው የሐዲስ ኪዳን ሰማዕት ማን ነው? ሀ ቅዱስ እስጢፋኖስ፣ ለ ቅዱስ ያዕቆብ፣ ሐመርኋ ቅዱስ እንድርያስ፣ መ ቅዱስ ጴጥሮስ። በነገራችን ላይ ይህ ጥያቄ በጣም በተደጋጋሚ ተጠይቋል። ያው እንግዲህ አድማጮቻችን ይቅርታ። ቀጥይ።
ሀሌታው ሰማዕቱ ቅዱስ እስጢፋኖስ።
በትክክል ተመልሷል። ቀጣይ ወለተ መድን።
ጥያቄ ቁጥር 17።
ጥያቄ ተራ ቁጥር 17 ነባቤ መለኮት በመባል የሚታወቀው ወንጌላዊ ማን ነው? ነባቤ መለኮት በመባል የሚታወቀው ወንጌላዊ ማን ነው? ሀ ቅዱስ ቶማስ፣ ለ ቅዱስ ማርቆስ፣ ሐመርኋ ቅዱስ ሉቃስ፣ መ ቅዱስ ዮሐንስ።
መ ቅዱስ ዮሐንስ።
በትክክል ተመልሷል። ቀጣይ ተጠያቂ ሶስተኛ ዙር።
ጥያቄ ተራ ቁጥር 3።
ጥያቄ ተራ ቁጥር 3 የሰውነት መብራት የሚባለው የአካል ክፍል የትኛው ነው? የሰውነት መብራት የሚባለው የአካል ክፍል የትኛው ነው? ሀ ልብ፣ ለ ልቦና፣ ሐመርኋ ዓይን፣ መ አእምሮ።
ሐመሩሃ ዓይን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22 ላይ እናገኘዋለን።
በትክክል ተመልሷል። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 9።
ጥያቄ ተራ ቁጥር 9 ወደ ኤማውስ በሚሄዱበት ጊዜ ሁለት ሐዋርያት ስለምን እየተነጋገሩ ነበር? ወደ ኤማውስ በሚሄዱበት ጊዜ ሁለት ሐዋርያት ስለምን እየተነጋገሩ ነበር? ሀ ስለ ኢየሱስ ክርስቶስ ማንነት፣ ለ ክርስቶስ በምሳሌ ስለማስተማሩ፣ ሐመርኋ ከመካከላቸው ማን እንደሚበልጥ እየተመካከሩ፣ መ መልስ የለም።
መልሱ ሀ ነው።
በትክክል አልተመለሰም። መልሱ መ መልስ የለም ነው የሚሆነው። ምክንያቱም ስለ ትንሣኤው ነው እየተነጋገሩ የነበሩት። ቀጣይ ተጠያቂ።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13 ጌታችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዘመን ሊቀ ካህናት የነበረው ማን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዘመን ሊቀ ካህናት የነበረው ማን ነው? ሀ ሐና፣ ለ ቀያፋ፣ ሐመርኳ ሰጲራ፣ መ ሐናንያ።
ለ ቀያፋ።
በትክክል አልተመለሰም። ሀ ሐና ነው የሚሆነው። ቀጣይ ተጠያቂ።
ጥያቄ ቁጥር 18።
ጥያቄ ተራ ቁጥር 18 እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ ዳሽ መንፈስን አልሰጠንምና። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ ዳሽ መንፈስ አልሰጠንምና። ሀ የፍርሃት፣ ለ የግብዝነት፣ ሐመርኋ የሐሰት፣ መ የጥላቻ።
ሀሌታው ሀ የፍርሃት መንፈስ አልሰጠንምና።
በትክክል ተመልሷል። ሀሌታ ሀ የፍርሃት መንፈስ። ቀጣይ ተጠያቂ አራተኛ ዙር።
ጥያቄ ተራ ቁጥር 4።
ጥያቄ ተራ ቁጥር 4 ከሚከተሉት አባባሎች መካከል በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገረው የትኛው ነው? ከሚከተሉት አባባሎች መካከል በጌታችን በኢየሱስ ክርስቶስ የተነገረው የትኛው ነው? ሀ ሂደህ ራስህን ለካህን አሳይ፣ ለ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል፣ ሐመርኋ የማይቃወም እርሱ ከኛ ጋር ነው፣ መ ሁሉም መልስ ይሆናል።
መ ሁሉም መልስ ይሆናሉ።
በትክክል ተመልሷል። ቀጣይ ተጠያቂ።
ጥያቄ ተራ ቁጥር 10።
ጥያቄ ተራ ቁጥር 10፣ በይሁዳ ምትክ ከ11ዱ ጋር የተቆጠረው ሐዋርያ ማን ነው? በይሁዳ ምትክ ከ11ዱ ጋር የተቆጠረው ሐዋርያ ማን ነው? ሀ ማቴዎስ፣ ለ ሉቃስ፣ ሐመርኋ ማቲያስ፣ መ ቀለዮጳ።
መልሱ ሐመሩሃ ነው።
በትክክል ተመልሷል። ቀጣይ ወለተ መስቀል።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ ከሚከተሉት የቅዱስ ጳውሎስ መልእክታት ውስጥ ስለ ካህናት አጠቃላይ ሁኔታ የሚገልጸው የትኛው ክፍል ነው? ከሚከተሉት የቅዱስ ጳውሎስ መልእክታት ውስጥ ስለ ካህናት አጠቃላይ ሁኔታ የሚገልጸው የትኛው ነው? ሀ ለቲቶ የተላከው፣ ሐመርኋ ለጢሞቴዎስ መጀመሪያ የላከው፣ ሐመርኋ ወደ ኤፌሶን ሰዎች የላከው፣ መ ወደ ገላትያ ሰዎች የላከው።
ለ ለጢሞቴዎስ መጀመሪያ የላከው።
በትክክል ተመልሷል። ቀጣይ ወለተ መድን።
ጥያቄ ቁጥር 19።
ጥያቄ ተራ ቁጥር 19፣ አገልጋዩን አናሲሞስ ምሕረት አድርጎ እንዲቀበለው ቅዱስ ጳውሎስ ደብዳቤ የላከለት ሰው ማን ነው? አገልጋዩን አናሲሞስ ምሕረት አድርጎ እንዲቀበለው ቅዱስ ጳውሎስ ደብዳቤ የላከለት ሰው ማን ነው? ሀ ባርናባስ፣ ሐመርኋ ጢሞቴዎስ፣ መ ቲቶ።
ሐመሩሃ ፊሊሞና።
በትክክል ተመልሷል። ሐመርኋ ፊሊሞና። ቀጣይ ተጠያቂ አምስተኛ ዙር።
ጥያቄ ተራ ቁጥር 5።
ጥያቄ ተራ ቁጥር 5፣ ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል ያለው ማን ነው? ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል ያለው ማን ነው? ሀ ፊልጶስ፣ ለ ጲላጦስ፣ ሐመርኋ ሄሮድስ፣ መ አርኬላዎስ።
ሐመሩሃ ሄሮድስ ነው።
በትክክል ተመልሷል። ሐመርኋ ሄሮድስ። የማቴዎስ ወንጌል 14 ከቁጥር 1 እናገኘዋለን። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ ልጆቿ በክርስቶስ ቀኝና ግራ እንዲቀመጡላት የለመነች ሴት ማን ናት? ልጆቿ በክርስቶስ ቀኝና ግራ እንዲቀመጡላት የለመነች ሴት ማን ናት? ሀ የያዕቆብና የዮሳ እናት፣ ሐመርኋ የጴጥሮስና የእንድርያስ እናት፣ ይቅርታ ለማለቴ ነው። ሐመርኋ የያዕቆብና የዮሐንስ እናት፣ መ የማርታና የማርያም እናት።
መልሱ ሀሌታው ሀ ነው።
በትክክል አልተመለሰም። መልሱ ሐመርኋ የያዕቆብና የዮሐንስ እናት ናት። በማቴዎስ ወንጌል 20 ከቁጥር 20 ላይ እናገኘዋለን። ቀጣይ ወለተ መስቀል።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ከተማ ማን ትባላለች? ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ከተማ ማን ትባላለች? ሀ ገሊላ፣ ለ ቤተልሔም፣ ሐመርኋ ናዝሬት፣ መ ቃና።
ለ ቤተልሔም።
በትክክል ተመልሷል። ለቤተልሔም። ቀጣይ የመጨረሻ ዙር ተጠያቂ ወለተ መድን።
ጥያቄ ቁጥር 20።
ጥያቄ ተራ ቁጥር 20፣ ከሚከተሉት ውስጥ ምሳሌነታዊ የሌለው ታሪክ የትኛው ነው? ከሚከተሉት ውስጥ ምሳሌነታዊ የሌለው ታሪክ የትኛው ነው? ሀ የጠፋው ልጅ፣ ለ የቀራጩና የፈሪሳዊ፣ ሐመርኋ የጠፋው በግ፣ መ የሰማርያዊቷ ሴት።
መ የሰማርያዊቷ ሴት።
በትክክል ተመልሷል። በእውነቱ ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያውርስልን። ለዚህ ቀን አገልግሎት በቅንነት record ስለምታደርጉልን፣ ስለምትወዳደሩ በእግዚአብሔር ስም እንዲሁም በተከታታዮቻችን ስም ከልብ እናመሰግናለን። አድማጮቻችንም ጆሮ ሰጥታችሁ ስለምታዳምጡን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በዚሁ አጋጣሚ ዩቲዩብ ቻናላችንን subscribe ማድረግ አትርሱ።
አበረታቱን። አስተያየታቸው አይለየን እላለሁ። አብሬያችሁ የነበርኩት ሳራ ማርያም ወይም ሳራ ማርያም ነኝ። ሰላማችሁ ይብዛልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።